መላእክት የእኛ ተላላኪዎች አይደሉም፣ ከኛ ትእዛዝ አይቀበሉም። ይህንን ማወቁ ጥሩ ነው። ሁል ጊዜ እግዚአብሔር የሚልካቸው ናቸው። መልእክተኛነታቸው ለእግዚአብሔር ነው። የሰውን ጸሎትም ሰምተው ጸሎት የመመለስም በሰውና በእግዚአብሔር መካከልም ሆነው የማደራደርም ሚና እንዳላቸው መጽሐፍ ቅዱስ አያስተምርም።
ዕብራውያን መልእክት ምዕራፍ 1 ቁጥር 14 እንዲህ ይላል፣ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን ይላል። ወገኖቼ ዕብራውያን ምዕራፍ 1 ክብር ይግባውና በጌታችንና በመላእክት መካከል ያለውን ልዩነት ያብራራል። ስለ ጌታችን ሲናገር አንተ ከጥንት ምድርን መሰረት ሰማዮችም የእጆች ስራዎች ናቸው ይልና ስለ መላእክት ሲናገር ግን መላእክቱን አገልጋይ መናፍስቱንም የእሳት ነበልባል የሚያደርግ ይልና ቁጥር 14 ላይ ስትሄዱ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን ይላል። ማንን ነው እንደዚህ የሚለው? መላእክትን። መላእክትን ምን ይላቸዋል? መዳንን እንወርስ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች ይላቸዋል። እየሰማችሁ ነው። ምንን እንወርስ ዘንድ? በሞቴ ሁላችሁም በሉልኝ። ምንን እንወርስ ዘንድ? መዳን እንወርስ ዘንድ ለማገዝ ይልላቸዋል። ወገኖቼ መዳናችንን እንድንወርስ የሚያግዙንን አትፈልጉምን? እየሰማችሁ ነው። አንተ የሚያግዝህን አትፈልግምን? አንቺ የሚረዳሽ አያስፈልግሽምን? እንዴ እግዚአብሔር ለመዳናችሁ ያስፈልጓችኋል እያለ አያስፈልገኝም የሚል ትውልድ ከየት የመጣ ነው ወገኖቼ?
የመላእክትን አማላጅነት ለመረዳት አንጻራዊ ነገር ማየት ያስፈልጋል። ምንድን ነው እርሱ ልትሉ ትችላላችሁ። ሰይጣን መልአክ ነው ብለናል። ተፈጥሮ ግን ክፋትን የመረጠ ነው እና በክፋት አቅጣጫ ሄዷል። ከዚህ የተነሳ የሰው ልጆች እንዲጎዱ እንዲጠፉ ይፈልጋል። ይፈታተናቸዋል። ፈታኝም ተብሏል በመጽሐፍ ቅዱስ እንዲህ ይላል። ሉቃስ ወንጌል ምዕራፍ 22 ቁጥር 34 ላይ ወልደ እግዚአብሔር ኢየሱስ ክርስቶስ ለጴጥሮስ ነው የሚነግረው። ምክንያቱም ሰይጣንን ቅዱስ ጴጥሮስ እንዲህ ስለማያየው የሆነውን ሁኔታ እግዚአብሔር መግለጽ አለበት አይደለም። ስለዚህ ለቅዱስ ጴጥሮስ ምን ይለዋል? ስምዖን ስምዖን ጴጥሮስ አለ፣ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ማንን ነው የሚለምነው? እግዚአብሔርን። ምን ሊያደርግ? እንደ ስንዴ ሊያበጥራቸው። ሰይጣን ለአጀንዳው ለዓላማው እንደዚህ ነው። ተሟሙቶ ከእግዚአብሔር ፈቃድ አውጥቶ የመስሪያ ፈቃድ እንደማለት እገሌን ልፈትነው ነው በዚህ መንገድ ብሎ ሐሳቡን አቅርቦ ከእግዚአብሔር ተቀብሎ፣ ይሄ ማለት በኢዮብ እንዳደረገው ማለት ኢዮብንም ሲፈትን መጀመሪያ እግዚአብሔርን አስፈቅዶ ነው መጥቶ የፈተነው። ልክ እንደዚህ ሐዋርያትንም ሲፈትን ለእያንዳንዳችን የሆነው የሚሆነው ስላልተጻፈ ነው እንጂ ሁላችንንም ሰይጣን ሲፈትን እንደ አቅማችን፣ እንደ እውቀታችን፣ እንደ እምነታችን፣ እንደ ጸጋ ስጦታችን ከእግዚአብሔር ፈቃድ እያገኘ ነው፣ ለምኖ ነው። ይሄ እውነት ነው የተጻፈው። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ሰይጣን እኛን ለመፈተን እግዚአብሔርን የሚለምን ከሆነ ነው መላእክት እኛን ለመራዳትና ለማገዝ አይለምኑም ማለት ተገቢ ነው ወይ? ራሱ እግዚአብሔርስ ሰይጣን ሊፈትነን ሲወድ አቅማችንን አይቶ እንደ አቅማችን ላመጣው ፈተና እንድንፈተን ለሰይጣን የሚፈቅድለት ከሆነ መላእክት ቢለምኑት ተመልከቱ አይሰማም ወይ? እንደዛ ከሆነ መላእክት ሲለምኑት የማይሰማ ከሆነ ለሰይጣን ሰምቶ ማለት ነው እግዚአብሔርን እንዴት አድርገን እየሳልነው ነው? ከባድ እኮ ጥፋት ነው በእውነት መላእክት አይለምኑም ማለት። ሰይጣን እየለመነ መላእክት እንዴት ነው የማይለምኑት እንዴ? ደግሞስ መላእክት ይህን ያህል ግዴለሾች ናቸው ወይ? በሰው ልጅ የሚደሰቱ አይደሉም? በሰው ልጅ መዳን የሚደሰቱ አይደሉም? በመጥፋት ውስጥ የሚያዝኑ አይደሉም? መላእክት እኮ ስለ ተፈጥሯቸው ልናካትተው የሚገባ አንድ ነገር እኮ ይሄ ነው። መላእክት ስሜት እኮ አላቸው።
ያዝናሉ፣ ይከፋቸዋል፣ ይደሰታሉ። በመጽሐፍ ቅዱስ የተጻፈውን ታሪክ ማንበብ ነው። በሉቃስ 15 ላይ አንዲት ሴት ድሪም ጠፋባት ይላል። ከዛስ መብራት አብርታ ፈለገችው። አፋልጉኝ ብላ ለጎረቤቶቿ ነገረች። አፋለጓት፣ አጡት። እነሱ ሲሄዱ ብቻዋን ፈለገች። ስታገኘው ደግሞ የጠፋው ድሪሜ ተገኝቷል ብላ ደስ ይበላችሁ አለቻቸው ይላል። የጠፋው ድሪም የሰው ልጅ አይደል? የሰው ወገን አይደል? ተመልከቱ። ድሪም የጠፋባት ሴት ደግሞ ፈጣሪያችንን የምትመስልልን ሴት አይደለች? ጎረቤቶቹ የተባሉ መላእክት አይደሉም? ስለዚህ በአንድ 99 ቅዱሳን ጻድቃን ንስሐ የማያሻቸው ይኖራሉ። ከነሱ ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ የሚሆነው በመላእክት ዘንድ አይደል? ስለዚህ መላእክት የኛ መዳን ደስ ይላቸዋል፣ ይለምኑልናል፣ ያማልዱናል። ይህን መርሳት በእውነቱ ተገቢ አይደለም እና በአንጻር ስናየው የሰይጣንን ለክፋት መነሳሳትና እግዚአብሔርን መለመን በመጽሐፍ ቅዱስ አንብቦ የተረዳ ሰው የመላእክትን አማላጅነት መቃወም በእውነቱ አይጠበቅበትም።
ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ የእግዚአብሔርን ፍቅር ተመልከቱ። መዳናችንን እንወርስ ዘንድ፣ መዳናችንን እንፈጽም ዘንድ እግዚአብሔር የሚያግዙን መላእክትን የሰጠ። የሚያግዝህን ታባርር ይሆን? የሚረዳህን ትገፈትር ይሆን? ደጋፊህን ትጥል ይሆን? ይሄ ትውልድ ምን እያለ ነው? በቃ መዳንን ይወርስ ዘንድ ለማገዝ እልክልሃለሁ፣ አትላክልኝ፣ እኔ አልፈልግም፣ ድኛለሁ የሚል ትውልድ ከየት የመጣ ነው? ይኸው መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? አየህ፣ መላእክት የሚያስፈልጉ ለምንድን ነው ከተባለ መዳንህን እንዲረዱህ ነዋ። መዳናችንን እንድንፈጽም ነዋ። ለመዳን እንድንበቃ ነዋ። አየህ፣ ለመዳን ያስፈልግሃል። እግዚአብሔር የሚያስፈልግህን ከሰጠህ ማን ነው የሚወስድብህ? ይሄን በምሳሌ ላስረዳችሁ። ምን የሚለውን ሁሉ መዳንን ይወርሱ ዘንድ ለማገዝ የተላኩ መናፍስት አገልጋዮች አይደሉምን የሚለውን በምሳሌ ላስረዳችሁ። ጌታ በምሳሌ ተናግሯል። ሁላችሁም ታውቁታላችሁ። ግን በጥልቀት ሐሳቡ እንድታሰላስሉ ላሳያችሁማ በሞቴ ስሙት። በሉቃስ ወንጌል ምዕራፍ 16 ላይ ጌታችን አንድ ምሳሌ ተናገረ። ምን አለ? ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው ይልና ፍሬም ሊፈልግባት 3 ዓመት እየመጣ ምንም ፍሬ አጣባት ይላል። ልብ በሉ። በወይን አትክልት የተተከለች አንድ በለስ ነበረችው ለአንድ ሰው። ፍሬ ሊፈልግባት ሲመጣ ፍሬ አልባ ሆና ጠበቀችው። የወይን አትክልት ሰራተኛውን ምን አለው መሰላችሁ? ቁረጣ፣ ለምን ደግሞ መሬቱን ታጎሳቁላለች አለው ይላል። የወይን አትክልት ሰራተኛው ግን ለበለሲቱ ባለቤት እንዲህ ብሎ መለሰለት ይላል። ምን አለው? ጌታ ሆይ ዙሪያዋን እስክኮተኩትላት፣ ፋንድያ እስካፈስላት በዚች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። ልብ በሉ። የበለሱ ባለቤት ቁረጣት አለው። በለሲቱ ፍሬ ታጣባት። የወይን አትክልት ሰራተኛው የወይን አትክልት ጠባቂው ግን ምን አለ መሰላችሁ? ቁረጣት ሲባል ሄዶ ቁርጥ አላደረጋትም። ምን አለ መሰላችሁ? ጌታ ሆይ ዙሪያዋን እስክኮተኩትላት፣ ፋንድያ እስካፈስላት፣ እባክህን በዚህች ዓመት ደግሞ ተዋት፣ ወደፊት እኮ ብታፈራ ደህና ነው፣ ያለዚያ ግን አንተ ትቆርጣታለህ አለው ይላል። እዚች ላይ ትንሽ ላቆያችሁ።
የበለሷ ባለቤት ማን ነው? የመጀመሪያው ትርጓሜ አንድ፣ የበለሷ ባለቤትማ ክብር ይግባውና እግዚአብሔር ነው። ሶስት ጊዜ ተመላልሶ ፍሬ አጣባ ጌታችን ነው። በኢሳይያስ ምዕራፍ 5 ላይ እነሆ ለወይኔ ያላደረግኩል ምንድን ነው? ቅጥርን ቀጠርኩላት፣ ማስሁላት፣ ወይን ታፈራ ዘንድ ጠበቅኳ፣ እሷ ግን ሆምጣጣ ፍሬ አፈራች አላት። የበለሷ ባለቤት እግዚአብሔር ነው። አንድ ሰው የተባለው እሱ ነው። በለሷ እስካላችሁኝ ለጊዜው እስራኤል ዘስጋ፣ ለፍጻሜው እስራኤል ዘነፍስ ነው። በለስ የተባሉ እስራኤል ናቸው ይላል መጽሐፍ ቅዱሳችን ሲተረጎም። ሶስተኛውና እኔ ማተኮር የፈለግኩት የወይን አትክልት ሰራተኛው ወይም የወይን አትክልት ጠባቂው ማነው ነው ጥያቄው። ወገኖቼ በዚህች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ብሎ ዕድሜ ያስጨመረላት፣ እንዳትቆረጥ የረዳት፣ ዙሪያዋን የኮተኮተላት፣ ፍሬ እንድታፈራ ንፋስ የከለለላት፣ አረም የነቀለላት፣ ያገዛት ማን ነው ነው ጥያቄው። ልብ በሉ። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን የሚለውን ቃል ያዙና ዙሪያዋን እኮተኩትላታለሁ፣ አረሙን እነቅልላታለሁ፣ ንፋሱን እከላከልላታለሁ፣ ፋንድያ አስታቅፋታለሁ፣ አግዛታለሁ ያለው ማን ነው ነው ጥያቄው። በጥቂት ነጥቦች እሱን ላሳያችሁ። የእስራኤል ጠባቂ የነበረው ማን ነው? ማን ነው ጠባቂ? ማን ነው ሰራተኛ ካላችሁኝ የእግዚአብሔር ቃል እንዲህ ይላል። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እነሆ እኔ በመንገዴ ይጠብቅ ዘንድ መልአኬን በፊትህ እሰዳለሁ ይላል። ልብ በሉ። ሲያምፁበት ሊቆርጣቸው ሲል በመንገድ ሁሉ የመራቸው፣ ደመና ጋርዶ ነበልባል አብርዶ በመንገዳቸው ሁሉ ያገዛቸው ለእስራኤል ማን ነው ካላችሁኝ የእግዚአብሔር መልአክ ነበር። አንድ በመንገዴ ሁሉ ይጠብቅ ዘንድ መልአኬን እልካለሁ ያለው የእግዚአብሔር መልአክ ጠባቂያቸው ነበር። አንድ ሁለተኛ በለሱ እስራኤል የሰው ልጆች ከሆኑ ዘንድ በእያንዳንዱ የሰው ልጆች ለእያንዳንዱ የሰው ልጅ አጠገቡ የተሰጠው ጠባቂ ማን ነው ካላችሁኝ፣ አሁንም ደግሞ አለው የእግዚአብሔር መልአክ ነው። በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከነዚህ ከታናናሾቹ አንዱን እንዳትንቁ መላእክቶቻቸው ዘውትር
ሁለተኛ እኛ ለእነሱ ትእዛዝ የምንሰጥበት መንፈሳዊ hierarchy የለም። ይሄንን ነገር ማወቅ የሚያስፈልገው ለምንድን ነው? በተለይ መለኮታዊ ተሐድሶ የእግዚአብሔር ጉብኝት በሚመጣበት ጊዜ እግዚአብሔር የሚሰራበትን አሰራር በመረዳት በማመንም መኖር እንድንችል ነው። መላእክት የእኛ ተላላኪዎች አይደሉም፣ ከኛ ትእዛዝ አይቀበሉም። ይህንን ማወቁ ጥሩ ነው። ሁል ጊዜ እግዚአብሔር የሚልካቸው ናቸው። መልእክተኛነታቸው ለእግዚአብሔር ነው። የሰውን ጸሎትም ሰምተው ጸሎት የመመለስም በሰውና በእግዚአብሔር መካከልም ሆነው የማደራደርም ሚና እንዳላቸው መጽሐፍ ቅዱስ አያስተምርም። ይሄ ማለት ግን የመላእክት አገልግሎትና የመላእክት ከክርስቲያኖች ጋራ ወይም ከቅዱሳን ጋራ ወይም በእግዚአብሔር ስራ ውስጥ ግን የሉም ማለት አይደለም።
መጽሐፍ ቅዱስ በግልጽ የሚናገራቸው ነገሮች አሉ። በተለይ ዮሐንስ ራእይን ስትመለከቱት የመላእክት እንትን almost በየምዕራፉ ያለ ነገር ነው። ወንጌል ሲጀምር አዲስ ኪዳን ከጌታ መወለድ ጀምሮ ጌታ ሞቶ ካረገ ከተነሳ በኋላ ሁሉ መላእክት በጣም actively ከቅዱሳን ጋራ ይሰሩ ነበር።
እና ለምን ለመልአኩ ሲሰግድ መልአኩ ከለከለው?
Thank you። በጣም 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 ጥሩ ጥያቄ ነው። መላእክት ትሑታን ናቸው። በቃ በደንብ አድርጋችሁ አዳምጡ። መላእክት ምንድን ናቸው አልኳችሁ? ትሑታን። ለምሳሌ ሰይጣን እርኩስ ነው፣ መላእክት ደግሞ ቅዱሳን ናቸው። ሰይጣን ከክብሩ የተዋረደው ምን ሽቶ ነበር? ኑሐሚን?
ክብር፣ I mean
ክብር፣ አምላካዊ ክብር አይደል? በጣም ጥሩ። አሁን እዚህ ጋር አንድ ነገር ያዙ። ይኸውላችሁ ቅዱስ ከሆኑት የእግዚአብሔር አገልጋይ ከሆኑት መላእክትና ሰዎች እና እርኩስ ከሆነው ጥንተ ጠላታችን ዲያብሎስ ጋር ያለው ትልቁ ልዩነት ያለው ሰይጣን ትምክህተኛ ነው፣ ይገባኛል ይላል። ብዙ ጊዜ ኑሐሚን በክርስትና ሕይወት ውስጥ ሌሎችም ቅዱሳን አባቶቻችን አይገባኝም የሚሉት በነገራችን ላይ ለዛ ነው። አይታችሁ ተመልክታችሁ የምታውቁ ከሆነ እነ ርዕሰ ሊቃውንት አባ ገብረ ኪዳን፣ እነ ሊቀ ሊቃውንት ዕዝራ ሐዲስ ባሉበት ቦታ ላይ mic ተሰጥቷቸው አስተምሩ ቢባሉ እኔ አይገባኝም ይላሉ። ማስተማር ሳይችሉ እኮ ቀርቶ አይደለም እኮ፣ የሚያነሱት ጥቅስ ሳይኖር ቀርቶ አይደለም፣ የመጽሐፍ ቅዱስ ሀሳብ ጠፍቶባቸው አይደለም። ግን ራስን መደበቅ፣ ራስን ዝቅ ማድረግ አንድ ክርስቲያን መሰረት ነው እና ቅዱሳን መላእክትም ትሑታን ናቸው። ትሑታን ናቸው። ይገባኛል የሚሉ ሳይሆኑ አይገባኝም የሚሉ ማለት ነው። So የእግዚአብሔር መልአክ ስለ ትህትና በነገራችን ላይ በጣም የሚገርማችሁ ራእይ 19 ላይ ከዛም በፊት ከእንደገና ሰግዷል። በነገራችን ላይ ቅዱስ ዮሐንስ አንድ እዚህ ጋር ይሄንን ሀሳብ በደንብ አድርጋችሁ እንድትረዱት የምፈልገው ምንድን ነው፣ አንደኛ ነገር በመንፈስ ሆኖ ነው ሰገደ የሚለው ዮሐንስ። So በመንፈስ ሆኖ ሰገደ in a sense ለተወሰኑ ደቂቃዎች እግዚአብሔርን ክዶ ነበር እንደማለት ነው። አሁን ምን አለ መሰላችሁ፣ አይ ለመላእክት ስግደት አይገባም የሚል ሀሳብን ለመምዘዝ ስትሉ አንዳንድ ሰዎች ዮሐንስ ለተወሰኑ ደቂቃዎች እግዚአብሔርን ክዶ መልአክ አምልኮ ነበረ የሚል ሀሳብን ለማብራራት እየሞከራችሁ ነው። ነገር ግን ቅሉ እንደዛ አይደለም። ዮሐንስም ለመልአኩ የሰገደው ክብር ስለሚገባው ነው። መልአኩም ደግሞ ለእኔ አይገባኝም ያለው ትሑት ስለሆነ ነው።